ምን እንደምበላ አላውቅም ብለሽ አልቅሰሽ ወደዚህ የመጣሽ አንቺ ነሽ። ሲያጠገባችሁ ያለው ሰው ገፋ አድርጎ የሆነ ነገር ይፈርሳል በሉት። አንቺ ነሽ። አራት ሰው የማታውቁት ታምራት በቤታችሁ ገብቷል። ሲያጠገባችሁ ያለው ሰው ገፋ አድርገን የማታውቀው ነገር ወደ ቤት ገብቷል በሉት። ባለቤትሽ ምንድን ነው የሆነው? ተለያይታችሁ ነው? ምን ሆነ? ሞተ?
የለም፣ በህይወት የለም።
ሞቷል።
አዎ።
ከዛ በኋላ ችግር ሆኖ ነው።
አዎ።
ምን ባዶ ነው ኪስሽ?
በቃ እሱ ስራ ከሞተ በኋላ፣ በፊት ኢንጂነር ነበር እሱ። አሁን እሱ በቃ ሞተ። በቃ።
ከዛ በኋላ ምንም የለም፣ ስራ የለም፣ ምንም የለም።
በቃ። በቃ ሱቅም ነበረኝ፣ ሱቁም ተዘጋ፣ እሱም ሞተ።
እሱም ሞተ፣ ሱቅም ተዘጋ።
በቃ ያለኝን ሁሉ ሽጬ ጨረስኩ። ልጅም አለኝ። እግዚአብሔር ሰው ግራ
ቆይ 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 ቆይ፣ ልጅም አለሽ፣ ባልሽም ሞተ፣ ሱቅሽንም ዘጋሽ።
አዎ። አዎ።
እግዚአብሔር ታምር ማድረግ ይችላል አይችልም? By the way አሁን የሚታዩ ታምራት ይሄ ዝም ብሎ ታምር ሳይሆን ማለት ነው፣ ይነገራል፣ ቶሎ የሚፈጸም።
አሜን።
ልክ አሁን የዛሬ 15 የመጣችው ሴት አንድ ውሃ ይዤ ሄድኩ፣ ቤትሽን ልቀቂ ተብዬ፣ እዳ አለብሽ ተብዬ እንደዚህ የተባልኩ ሰው በአንድ ሳምንት ያ እዳ ከፈልኩ፣ በአንድ ሳምንት ቤቴ ተመለሰ። አሜን። ስንት ሰው ነው እንደዛ የሚመሰክር? አይታችኋል አይደለም? ለነኚህ ሶስት ሰዎች እግዚአብሔር ራሱ ከሰማይ ይውረድ።
አሜን።
እኔ ምን አውቃለሁ? እኔ ቃል ምን ያድር። ነገር ግን በቤታችሁ የሚገባ አንድ ተአምራት አለ። እህቴ እየሰማሽ ነው ወይ?
አዎ።
ጌታ እንዲህ አሳይቶኛል። ባልሽ ሞቷል ምናምን የምትይው ሀዘን ውስጥ አትግቢ። እኔ ቢሮ ላይ ተቀጥረሽ ተቀጥረሽ ምን እንደሆነ ያላውቅም፣ ትልቅ በረከት ይዘሽ
አሜን አሜን።
እስቲ እጃችሁ ከፍ አድርጉና እግዚአብሔር ይችላል በሉ እስቲ አንድ ጊዜ። እስቲ ድገሙና እግዚአብሔር ይችላል በሉ እስቲ። እስቲ ድገሙና እግዚአብሔር ይችላል በሉ እስቲ። እስቲ ጨምሩና እግዚአብሔር ይችላል በሉ እስቲ። By the way ምንድነው እግዚአብሔር ላንቺም ሌላ ሶስት ሰዎች ያለው የት አላችሁ? ሶስቱ የት አላችሁ? አንቺ ነሽ አንድ፣ እዛ ሁለት፣ እዚህ ሶስት፣ ከአንቺ ጋር አራት። ይኸው ተመልከቱ የማየው ነገር እግዚአብሔር በተአምራት የሚያደርገው ነገር አለ። ባለቤትሽ ከመሞቱ በፊት ባለቤትሽ የምትፈልግ ሴት ነበረች። ያቺ የምትፈልገው ሴት ያስደገመችው ድግምት ነው በልጅሽ ላይ ወጣ። አይምሮ እንዲያመው የሚያደርግ፣ እንዲፈጥን የሚያደርግ፣ እንዲቸኩል የሚያደርግ፣ በጠላት ነገር ውስጥ እንዲገባ እንዲታገል ያንን አያለው። ያ ነገር እ
አዎ፣ እንትን በባህሪው ችኩል ያለ ነው።
ችኩል ያለ ነው።
አዎ።
እግዚአብሔር እንደዚህ ብሎኛል፣ አታልቅሽ፣ ያንቺ ስራ ከዚህ ሰዓት ጀምሮ ተሰርቷል ብሎኛል።
አሜን።
ውሰጂ። እስቲ እጆቻችሁ ከፍ አድርጉና ይሆንልኛል የሚል ሰው ማን ነው?